በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድነቱ ሶስትነቱን የማይጠቀልለው፣ ሶስትነቱ አንድነቱን የማይከፍለው፣ በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምኜ ረድኤተ እግዚአብሔርን አጋዥ በማድረግ ሕያውና ዘላለማዊ የሆነውን ቃሉን ማሰማት እጀምራለሁ። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰነበታችሁ? በቸርነቱና በምሕረቱ በይቅርታው ጠብቆ ለዚህ ሰዓት ያደረሰን ልዑለ ባሕሪ አምላክ እግዚአብሔር የተመሰገነ ይሁን። እነሆ ቃሉን እንድንነጋገር ስለፈቀደልን ለእሱ ለአምላካችን ክብር ምስጋና ይሁን። ባለፉት ተከታታይ የትምህርት ክፍለ ጊዜያችን በዮሐንስ ራእይ በምዕራፍ 13 ከቁጥር 1 እስከ 18 በሰፈረው ላይ ወንጌላዊው ቅዱስ ዮሐንስ ፍጥሞ ተብላ በምትጠራው ደሴት በግዞት ላይ በነበረበት ጊዜ እግዚአብሔር መንፈስ ቅዱስ በዕለተ እሁድ በገለጸለት ራእይ መሰረት ወደፊት እነሆ ዓለምን የሚያስክደው ሐሰተኛው ክርስቶስ ሐሳዌ መሲህ እንደሚገለጥ፣ ይህንንም በአውሬ ተመስሎ እንደታየው ያንን ትርጉሙን የሚያስተላልፈውን መልእክት ስንማማር ነው የቆየ ነው። በዛሬው ዕለት ደግሞ የምንማማረው የአውሬው መለያ ቁጥር ስለሆነው ስለ 666 ይሆናል። ዮሐንስ ወንጌላዊ በቁጥር 16 እና 17 18 ላይ ያሰፈረልንን እናንብብ። ታናናሾችና ታላላቆችም፣ ባለጠጋዎችና ድሆችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ፣ የአውሬውም ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው ይለናል። በዚህ ላይ እንደተገለጸልን እያንዳንዱ ታናናሾች፣ ታላላቆች፣ ድሃ፣ ሀብታም፣ ባሪያ፣ ጌታ ሳይል ሁሉም በቀኝ እጃቸው ወይም በግንባራቸው በአካላቸው በአንዱ ክፍል ላይ የአውሬው ስም ወይም ደግሞ የስሙ ምልክት የሆነው ቁጥር፣ የስሙ ቁጥር፣ የአውሬው ስም ወይም ደግሞ የስሙ ቁጥር፣ ይህን ምልክት በአካሉ ላይ ያላተመ ሊገዛ፣ ሊሸጥ፣ ሊለውጥ አይችልም ተብሎ ነው የተቀመጠው። ወንጌላዊው ቅዱስ ዮሐንስ አእምሮ ያለው ወይም ብልህ አዋቂ የሆነ የአውሬውን መለያ ቁጥር ይቁጠረው፣ የሰው ቁጥር ነውና ቁጥሩም 666 ነው በማለት ገልጾታል። ስሙ ወይም የስሙ ቁጥር ነው ተብሎ የተገለጸው። ይህ የስሙ ቁጥር ተብሎ የተገለጸው 666 ምን እንደሆነ ምስጢራዊ ፍቺውን ይህን በተመለከተ በተለያዩ ዘመናት የተነሱ የመጽሐፍ ቅዱስ ሊቃውንትም ሆኑ በመጽሐፍ ቅዱስ ላይ ይህንን የዮሐንስ ራእይን መሰረት አድርገው የተለያዩ ምርምሮችን ያደረጉ የራሳቸውን ሐሳብ፣ ትንታኔ፣ ግምት ይህንን ሁሉ እንደሰጡ የምንመለከተው ነው። በጥንት ዘመናት የፊደላት ሆሄያት እንደ ቁጥር ሆነው ያገለግሉ ነበረ። በዚህም መሰረት የስሞች ሆሄያትን በቁጥር ያሰሉና ይገልጹ ነበረ። ስለዚህ ስም በቁጥርም ይገለጽ ነበር ማለት ነው። ይህ እንግዲህ በቅዱስ መጽሐፍ ውስጥም ቁጥሮች የራሳቸው የሆነ አንድምታ እንዳላቸው በቁጥር የሚገለጽ መልእክትም እንዳለ የምንረዳው ነው እና በቅዱስ መጽሐፍ ላይ እንደምናገኘው በተለይ እንግዲህ እንደ 6 ቁጥር እንደ 7 ቁጥር ያሉት በራሳቸው ቁጥሮቹ የሚያስተላልፉት መልእክት አለ። ለምሳሌ 6 ቁጥር ጉድለትን፣ እንከን ያለው ያልተሟላ ነገርን ለመግለጽ እንደሚውል ሁሉ 7 ቁጥር ደግሞ ምሉእነትን፣ ፍጹምነትን ለመግለጽ በቅዱስ መጽሐፍ ላይ ተጠቅሞ እናገኛለን። እንግዲህ የእግዚአብሔር የሆኑ ነገሮች በ7 ቁጥር እንደተገለጹ አንዳንድ ማሳያዎችን ከቅዱስ መጽሐፍ መግለጽ እንችላለን። ለምሳሌ በዮሐንስ ራእይ በምዕራፍ 4 በቁጥር 5 ላይ በዙፋኑም ፊት 7 የእሳት መብራቶች ይበሩ ነበር፣ እነርሱም ሰባቱ የእግዚአብሔር መናፍስት ናቸው ተብሎ የተገለጸውን ምሳሌ አድርገን መጥቀስ እንችላለን። በዙፋኑ ፊት 7 የእሳት መብራቶች ነበረ ነው የሚለው። 7 የእሳት መብራቶች ይበሩ ነበረ። እንግዲህ በእግዚአብሔር ዙፋን ፊት 7 ብቻ መብራቶች ናቸው የሚበሩት። አሁን ይሄ እንግዲህ ብዙ ያጠያይቃል። ሰባቱ የእግዚአብሔር መናፍስት ተብለው ደግሞ የተገለጹት በተለይ በትንቢተ ኢሳይያስ ላይ የእግዚአብሔር መንፈስ ተብለው የተገለጹ የእግዚአብሔር ጸጋዎች፣ ከእግዚአብሔር የምናገኛቸው ጸጋዎች እነኛ ተገልጸውልናል። እንግዲህ በእነኚህ በሰባቱ መገለጹ ምሉ ስፉ የሆነው የእግዚአብሔር ጸጋ ተቆጥሮ ተሰፍሮ የማያልቀው የእግዚአብሔርን ጸጋ በሰባት ቁጥር መገለጹ ምሉነትን፣ ፍጹምነትን ለማመልከት ነው። ስለዚህ አንድን ነገር ፍጹም ነው ለማለት 7 ቁጥር በቅዱስ መጽሐፍ ውስጥ ጥቅም ላይ ውሎ የምናገኘው ነው። ለምሳሌ በመጽሐፈ ምሳሌ ምዕራፍ 9 ቁጥር 1 ላይ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች ይላል። እነዚህ እንግዲህ ጥበብ የተባለው ማን እንደሆነ በምስጢር ያው የታወቀ ነው። ጥበብስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ተብሎ እንደተገለጠ ቅድስት ቤተ ክርስቲያንን በደሙ የመሰረተ እርሱ ነው። ስለዚህ ቤቷን ሰራች ሲል ቤተ ክርስቲያንን፣ ቤተ ክርስቲያን የሚለው ደግሞ የቃሉ ትርጉም ብዙ ፍቺ ያለው ነው። ወደዛ ማብራሪያ አንገባም። ነገር ግን ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች ሲል 7 ቁጥር አሁን እዚህ ላይ የተገለጸው ምሉነትን፣ ስፉነትን ለመግለጽ ነው። አዎ፣ ፍጹም የሆነውን የእግዚአብሔርን ጸጋ ለመግለጽ 7 ቁጥር ጥቅም ላይ ውሏል። በብዙ ቦታዎች ላይ 7 ቁጥር ተገልጾ የምናገኘው ነው። 7 የጸሎት ጊዜያት እንዳሉ ተገልጾልናል። እንዲሁም ሰባቱ ሊቃነ መላእክት ተብሏል። ሰባቱ ዕለታት፣ በብዙ መልኩ 7 ቁጥር በቅዱስ መጽሐፍ ላይ በተለያየ ቦታ ላይ ተጽፎ ነው የምናገኘው። አንዳንድ ጊዜም አንዳንዶች የእግዚአብሔርን አንድነትና ሶስትነት ሥላሴን ለመግለጽ 3 ሰባቶችን ያስቀምጣሉ፣ 7 7 7 ብለው። ያም እንግዲህ ምንድን ነው? በአንድነት በሶስትነት ያለ የነበረ ፍጹም አምላክ ብለው ለመግለጽም ጭምር ነው። ስለዚህ 7 ቁጥር በእንዲህ አይነት ሁኔታ የእግዚአብሔር የሆኑ ነገሮችን ለመግለጽ በቅዱስ መጽሐፍ ላይ እንደዋለ ሁሉ ጉድለትን ለመግለጽ ደግሞ 6 ቁጥር ጥቅም ላይ ውሏል። በዚህ በምዕራፍ 13 ቁጥር 18 ላይ የተገለጸው አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው የሚለው 3 ስድስቶች ለአውሬው መለያ ሆነው ተገልጸዋል ማለት ነው። ስለዚህ 6 ቁጥር ቀደም ብለን እንደገለጽነው ያልተሟላ እንከን ጉድለት ያለበት ነው ብለን እንደገለጽነው አሁንም ይህ በማታለል በማጭበርበር በውሸት የሐሰት አባት የሆነው ዲያብሎስ አሰልጥኖ የላከው እርሱ ያደረበት ሐሳዌ መሲሁ ጎዶሎ ከሆነው ከዲያብሎስ የተላከ ነውና የእሱን ስራ የእሱንም ተግባር የሚያስፈጽም በመሆኑ የእሱ መገለጫ፣ የእሱ መታወቂያ፣ የእሱ መጠሪያ የሚሆነው በ666 በ3 ስድስቶች ተገልጿል ማለት ነው። ፍጹም የሆነው አምላክ፣ ምሉ የሆነው አምላክ፣ ሁሉን የሚችል አምላክ ልክ በ7 7 7 7 ተብሎ እንደተገለጸው ሁሉ ማለት ነው። ስለዚህ ቁጥሮች በቀድሞ ዘመን በፊደላት ማለትም በሆሄያት ሆሄያት እንደ ቁጥርም እየሆኑ ያገለግሉ በነበረበት ጊዜ የስሞች ቁጥር በራሳቸው እንደነበሩ ይጠቀሙበት እንደነበረ ይህንን መገንዘብ ያስፈልጋል። እንግዲህ ወደ 666 ፍቺ ስንሄድ በተለያዩ ዘመናት እንግዲህ የተነሱ አንዳንድ የመጽሐፍ ቅዱስ አጥኚዎች ዮሐንስ አውሬውን ሲገልጽ ሐሰተኛውን ክርስቶስን በአውሬ የተመሰለው ከባህር ሲወጣ አየሁት ያለውን መጨረሻ ላይ በ666 ኮድ ነው ማንነቱን የገለጸው። ይህንን ለምን አደረገ? ለምን ይህንን የ666ን ኮድ ተጠቀመ? ምናልባት በዘመኑ የነበረውን እሱን ለግዞት ያበቃውን ዶሚቲያን የተባለውን ቄሳር እሱን ለመግለጽ የተጠቀመበት ይሆንን ብለው የሚጠይቁም አሉ። በዘመኑ የነበረውን የክርስቲያኖችን ጭፍጨፋ ያንን ለመግለጽና በቤተ ክርስቲያን ላይ በክርስቲያኖች ላይ የተነሳውን ዶሚቲያን ከሱ በፊት የነበረውም ቄሳር የእነሱን ድርጊት ለመግለጽ ነው ወይስ የመጨረሻውን ዘመን በመጨረሻው ዘመን የሚነሳውን ሐሳዌ ክርስቶስ በሚል በዚህ ጥያቄ ውስጥ ገብተው ምናልባት ኔሮን ቄሳር የሚለው ከግሪክኛ ወደ ሂብሩ የተተረጎመው በዕብራይስጡ ፊደል ሆሄያት ድምሩ 666 ነው የሚመጣው። ስለዚህ ዮሐንስ ይህንን አውሬ በዚህ በ666 መግለጹ ምንም እንኳን ኔሮን ቄሳር የሞተ ቢሆንም በኔሮን ቄሳር መንፈስ የተተካው ዶሚቲያን ወይም ድምጥያኖስ እሱም ከኔሮን ቄሳር ያልተናነሰ በቤተ ክርስቲያን ላይ በክርስቲያኖች ላይ መከራን ያጸና ስለሆነ በዚህ አይነት ምስጢራዊ ኮድ እሱን ለመግለጽ ነው በማለት ተናገሩም አሉ። ዳሩ ግን ዮሐንስ በመነሻ ምናልባት እንግዲህ ኔሮን ቄሳርንም ሆነ ድምጥያኖስ እነዚህ ያው የቤተ ክርስቲያን ጠላቶች ሰይጣን ያሰለጠናቸው በዘመኑ የነበሩ ስለሆነ እነሱንም በዚህ የገለጸም እንኳን ቢሆን ዋናው ዓላማ ግን በመጨረሻው ዘመን በምድር ላይ ያሉ ወገኖችን ለማሳት ስለሚመጣው ስለ ሐሳዌ ክርስቶስ የገለጸ መሆኑን የቤተ ክርስቲያን ሊቃውንት በአንድነት የሚስማሙበት ነው። እንግዲህ ዓለምን በክህደት ማዕበል እንደሚያጥለቀልቅ የተነገረለት ይህ አውሬ ማንነቱ በ666 ቁጥር ተሸፍኖ የመቅረቡ ምክንያት ለብዙዎች ያው ያልተፈታ እንቆቅልሽ፣ ለአንዳንዶች ደግሞ በይሆናል ትርጉም በመጓዛቸው የመሰናክል ድንጋይ ሆኖባቸዋል። የቁጥሩ ምስጢራዊ ትርጓሜ መታወቅ መጪውን አውሬ ወይም ሐሳዌ መሲህን ቁልጭ አድርጎ የሚያሳይ በመሆኑ የምስጢሩ መገለጥ የግድ ነው የሚሉ ሊቃውንት የመኖራቸውን ያህል እንደ ዳንኤል የተሰወረ ምስጢርን የመግለጽ ሀብት የተሰጠውና ትክክለኛ ትርጉሙን የሚገልጥ እስከሌለ ድረስ በይሆናል የሚሰጠው ትርጉም ከጥቅሙ ጉዳቱ የሚያመዝን በመሆኑ ጊዜ ቢፈታው ይሻላል የሚል የሊቃውንት አስተያየትም በሌላ መልኩ ይንጸባረቃል። ባለ ራእዩም በግልጽ እንዳስቀመጠው የአውሬውን ማንነት የሚገልጸውን ቁጥር ፍቺ ወይም ምስጢራዊ ትርጓሜ ለማወቅ መንፈሳዊ ጥበብን ገንዘብ ማድረግ የግድ ነው። ይህንንም እንግዲህ የገለጸው ጥበብ በዚህ አለ ብሎ ነው። አእምሮ ያለው የአውሬውን ቁጥር ይቁጠረው። ጥበብ መንፈሳዊ ያለው ጥበብ ስንል እውቀት ነው። እውቀት ስጋዊ አለ፣ እውቀት መንፈሳዊ አለ። እውቀት ስጋዊ ምድራዊ የሆነውን ተፈጥሯዊ የሆኑ ነገሮችን የሰው ልጅ የሚመራመርበት ጥበብ ነው፣ እውቀት ነው። ጥበብ መንፈሳዊ ግን ረቂቁን ዓለም ረቂቁን የመንፈስ ዓለምን ሁሉ ያንን የሚመረምር የሚያውቅ ነው። ስለዚህ የእግዚአብሔር የሆነውን ነገር ለመመርመር የእግዚአብሔርን ሐሳብ ለማወቅ ለመረዳት የመንፈስ ጥበብ ነው የሚያስፈልገው። የእግዚአብሔርን ጥልቅ ነገር ከመንፈስ ቅዱስ በስተቀር የሚያውቅ ማንም የለም ነው ያለው። እግዚአብሔር ለእኛ በመንፈሱ በኩል ገለጸው ነው ያለው። ስለዚህ የእግዚአብሔርን ዓላማ የእግዚአብሔርን ምስጢር እግዚአብሔር ሊገልጸው የፈለገውን ያንን የምንረዳበት የምናውቅበት እውቀት መንፈሳዊ ከመንፈስ ቅዱስ የሚሰጥ ነው። ስለዚህ ይህን በተመለከተ 666ን በግምት በይሆናል የምንሰጠው የምንናገረው አይደለም። ለዚህም ነው እንግዲህ በሊቃውንቱ በኩል አይ እንደ ነቢዩ ዳንኤል ሀብተ ትንቢት የተሰጠው በመንፈስ ቅዱስ ከተገለጸለት በስተቀር ይህንን በምርምርና በይሆናል በይመስለኛል የምንናገረው አይደለም በማለት ሊቃውንቱ ማስጠንቀቂያም የሚሰጡት። ከዚህ አንጻር እንግዲህ አንዳንዶቹ በይሆናልና በይመስለኛል የሰጡት ትርጉምም አለ። አንዳንዶቹ መመልከት እንችላለን። አውሬው ተብሎ የተገለጸው ኮምፒውተር ነው ብለው የሰው የአእምሮ ውጤት የሆነውን ኮምፒውተርን ለአውሬው ሰጥተው የተናገሩ በዚህም ላይ የጻፉ አሉ። ከነዚህ ውስጥ አንደኛው ሚስተር ዊሊያም ጋሪለን የተባሉት ሰው ናቸው። እኚህ ሰው የአውሬው መለያ ቁጥር 666 መሆኑን ይህንን መነሻ አድርገው ይሄ በዘመናችን ያለውን ኮምፒውተርን የሚመለከት ነው። ስለ ኮምፒውተር አስቀድሞ የተገለጠ የተነገረ እንደ ቃለ ትንቢት አድርገው ነው የሚወስዱት እና 6 ቁጥር እንግዲህ በአጠቃላይ 666 በማንኛውም ስፍራ በየትኛውም ሀገር ያለ የኮምፒውተር universal code እንደሆነ አድርገው ነው ያስቀመጡት። ቁጥር 6 የኮምፒውተር ልዩ ምልክት ሲሆን እንዲሁም በማንኛውም የዓለም አካባቢ የኮምፒውተር ቁጥር 6 ነው። በኮዱ መሰረት የኮምፒውተር የላቲኑ ፊደልም ቁጥር ድምር 66 መሆኑም የሚያመለክተው ይህንን ነው። ምክንያቱም ኮምፒውተር የሚለው የላቲኑ ፊደል ያለበት ስም ኮምፒውተር ማለትም COMPUTER የሚለው በላቲን ፊደል ነው። ስለዚህ ይሄ በዚህ በላቲን ፊደሉ የተጻፈው የኮምፒውተር ስም የ letters ድምራቸው 666 ነው። የስምንቱ ፊደላት ወይም ሆሄያት ድምራቸው 666 ነው የሚመጣው በማለት ይህንን ከ A እስከ Z ያለውን alphabet መነሻ አድርገው A 6 ቁጥር ይሆናል። ምክንያቱም ከላይ በአጠቃላይ በዓለም ላይ ያሉት የኮምፒውተር የ universal code ኡ 6 ነው ብለው ስለተናገሩ 6 B 12 6 6 6 እየጨመሩ እስከ Z ድረስ ሄደው እነዚያን እንግዲህ ለቁጥሮቹ ለሆሄያቱ የቁጥሮችን ዋጋ አስቀምጠው ኮምፒውተር የሚለውን ስምንቱ ፊደላት ያሉበትን ቁጥር ደምረው 666 በማምጣት ነው እንግዲህ ይህንን ስሌት መሰረት አድርገው ነው እንግዲህ አውሬው ኮምፒውተር ነው የሚል ድምዳሜ ላይ የደረሱት። እንግዲህ ይሄ በቅዱስ መጽሐፍ አስተምህሮ ስንመለከተው ፍጹም የተሳሳተ ነው። አውሬው ተብሎ በዮሐንስ ራእይ የተገለጸው ኮምፒውተር ሊሆን አይችልም። ምክንያቱም ሐዋርያው ቅዱስ ጳውሎስ በመጨረሻው ዘመን ስለሚገለጠው ሐሰተኛው ክርስቶስ ሐሳዌ መሲህ በገለጸበት በተሰሎንቄ መልእክቱ ላይ የአመፅ ሰው የጥፋት ልጅ ብሎታል። የአመፅ ሰው የጥፋት ልጅ ሰው ነው። በተፈጥሮው ሰው ነው። አውሬም አይደለም። በአውሬ ተመስሎ ነው የቀረበው።
ግን በአውሬ ተመስሎ የቀረበ አዳማዊ ፍጥረት ነው። እንደ ማንኛውም የሰው ዘር ሰው ነው። ከወንድና ከሴትም የሚወለድ ነው። ባለፈው የትውልድ ነገዱን እንኳን በቀደሙት አባቶች የተገለጸውን ያንን ጠቅሰን አይተናል። ስለዚህ ሰው በመሆኑ ኮምፒውተር ነው ወይም ደግሞ ቁሳዊ የሆነ ነገር አድርጎ ማስቀመጥ ትልቅ ስህተት ነው። ለዚህ ነው ይሄ ፍጹም ስህተት ነው ያልኩት። ነገር ግን ይህ ሐሰተኛው ክርስቶስ በዘመኑ ዘመኑ ያፈራውን ዘመኑ የሚጠቀምበትን ቴክኖሎጂ ለሱ ለክህደቱ ማስፋፊያ ይጠቀምበታል። ብዙዎችን በስሩ ለማድረግ፣ ለመግዛት፣ ለመቆጣጠር ለዚህ ይጠቀምበታል። ይህ ምንም የሚያጠያይቅ አይደለም። ስለዚህ የኚህ ሰው አባባል ከዮሐንስ ራእይ ምዕራፍ 13 ከተጠቀሰው ጋራ የሚሄድ አይደለም። ሌላው 666 የሚለው ለአውሬው የተሰጠው ምልክት በአንዳንድ የቤተ ክርስቲያናችን መተርጉማን የስሙ ቁጥር ተብሎ የተገለጸው ሐሳዌ መሲህ የስሙ የቁጥር ድምር 666 እንደሚሆን ገልጸዋል። ይህ እንግዲህ ያው ዮሐንስም ምንድን ያለው የአውሬው ስም ወይም የስሙ ቁጥር ያለው ምልክት፣ የአውሬው ስም ወይም የስሙ ቁጥር፣ የስሙ ቁጥር ማለት ስሙ የሚይዘው ቁጥር ማለት ነው። ይህንን መነሻ አድርገው የዕብራይስጡን ፊደል፣ የዕብራይስጡ ፊደል እያንዳንዱ ፊደል የሚወክለው አሃዝ አለ። የግዕዙን ፊደል እንደዛው ቀደም ብለን እንደገለጽነው በጥንት ዘመን ፊደላት እንደ አሃዝም ጭምር ሆነው ያገለግሉ ነበር ብለናል። እንደ ቁጥርም ሆነው ያገለግሉ ነበረ። ስለዚህ እያንዳንዱ ፊደላት የራሳቸው የሆነ የቁጥር ዋጋ አላቸው ማለት ነው። የዕብራይስጡ አልፋቤት ወይም ፊደል የፊደላቱ የሚይዟቸውን ቁጥሮች ማስቀመጥ እንችላለን። አሌፍ አንድ ነው። የቁጥር ዋጋ አሌፍ ስንል የመጀመሪያ ፊደላቸው ነው። ለዕብራይስጥ የዕብራይስጡ የመጀመሪያው ፊደል አሌፍ ነው። የአሌፍ የቁጥር ዋጋው አንድ ነው። ቤት ሁለት ነው። ጊሜል ሶስት ነው። ዳሌት አራት ነው። ሄ አምስት ነው። ዋው ስድስት ነው። ዛይን ሰባት ነው። ሄት ስምንት ነው። ቴት ዘጠኝ ነው። ዮድ 10 ነው። ካፍ 20 ነው። ላሜድ 30 ነው። ሜም 40፣ ኑን 50፣ ሰምኬት 60፣ አይን ወይም ኤ 70፣ ፌ 80፣ ጸዴ 90፣ ቆፍ 100፣ ሬስ 200፣ ሲን ወይም ሳን 300፣ ታው 400። እነዚህ እንግዲህ የዕብራይስጡ ፊደላቱ ወይም ሆሄያቱ እያንዳንዳቸው የሚይዙት ያላቸው ቁጥር ነው። መተርጉማን የአውሬ ተብሎ የተገለጸው ሐሳዌ ክርስቶስ በዕብራይስጡ መርመያዋኦስ ተብሎ ይጠራል ብለው፣ መርምያዋኦስ ጠላት ማለት ነው። ይህም እንግዲህ ጸራዊ በግዕዙ የስሙ ቁጥር ደግሞ ሲደመር ልክ አሁን ኮምፒውተር የሚለውን ቀደም ብለን የገለጽነው ናቸው። ሰው የኮምፒውተርን እያንዳንዱን letters ወስደው ደምረው እንዳመጡት ማለት ነው። የወሰዱት ከዚህ ይመስላል። ምክንያቱም መጀመሪያ ይህንን የአውሬው ስም ከዚህ ከዕብራይስጡ ፊደላት ጋር ተገናዝቦ ስሙን መርምያዋኦስ ይባላል ብለው ይህንን መተርጉማን አስቀድመው ያስቀመጡት ስለሆነ ኋላ ላይ ደግሞ ለኮምፒውተር ሰጥተው እኛም ሰው ተናግረውታል ማለት ነው። ስለዚህ መርምያዋኦስ ወደ 7 ፊደላት አሉበት። መ ሜም በሚለው ውስጥ 40 አለው። ር ሬስ 200 አለው። ም ሜም 40 አለው። ያ ዮድ 10፣ ዋ ዋው 6፣ ኦ ኤ በሚለው 70፣ ስ ሳን በሚለው 300 አለው። እነኚህ ሲደመሩ ድምራቸው 666 ይሆናል። እንግዲህ የአውሬው ስም መርመያዋኦስ ጠላት፣ በእውነትም የክርስቲያኖች የሰው ልጆች ጠላት ስለሆነ፣ ተቃዋሚ፣ የክርስቶስ ተቃዋሚ ስለሆነ በግዕዙም ጸራዊ ተብሎ ይጠራል። ጸራዊ የሚለው ራሱ እንደዚሁ የቤተ ክርስቲያን መምህራን የግዕዙን ፊደላት እነዛ የሳባ ፊደል ተብሎ የሚጠራውን ያንን ዋጋ ለእያንዳንዱ ፊደል ዋጋ ሰጥተው ጸራዊ የሚለውን ሲደምሩት 666 ይመጣል እና የጠላት ዲያብሎስ የግብር ልጅ የሆነው የእሱ መጠሪያው የስሙ ቁጥር ብለው 666 ደምረው ያመጡታል። ስለዚህ እንግዲህ የአውሬው ስም የስሙ ቁጥር 666 እንደሚሆን ተገልጿል። ነገር ግን ከቤተ ክርስቲያን አባቶች ከመጀመሪያዎቹ ማለት ነው በዚህ በዮሐንስ ራእይ ላይ ስለተገለጸው አውሬና ስለ 666 በጽሁፍ ደረጃ አሁን እስካለንበት ዘመን ድረስ የደረሰን የተላለፈልን የአንድ አባት ጽሁፍ ነው። ይህም አባት ኤሬኒዮስ ተብሎ ይጠራል። ኤሬኒዮስ የቅዱስ ዮሐንስ ደቀ መዝሙር የነበረ የፖሊካርፕ ተማሪ የነበረ ነው። ፖሊካርፕ ከቅዱስ ዮሐንስ እግር ስር ቁጭ ብሎ የተማረ ነው። ቅዱስ ዮሐንስ ካስተማራቸው መካከል አንዱ ነው። ስለዚህ ከፈረሱ አፍ እንደሚባለው ሁሉ ይህንን ራእይ ከተመለከተው ከዋናው ከባለቤቱ ከዮሐንስ የተማረ ነው። ከዋናው ከዮሐንስ የተማረው ፖሊካርፕ ደግሞ ኤሬኒዮስን አስተምሯል ማለት ነው። ኤሬኒዮስ ደግሞ የዚህ የፖሊካርፕ ተማሪ ነበረ። ስለዚህ ኤሬኒዮስ የሚሰጠው ወይም የሰጠው ማብራሪያ ከሁሉም ይልቅ የበለጠ ተቀባይነት ያለው እንዲሁም ደግሞ ለእውነታው የቀረበ ነው ማለት ነው። የእግዚአብሔር መንፈስ በእሱ ላይ አድሮ መንፈሰ እግዚአብሔር የገለጸለትን ጽፏል። እንደ ኤሬኒዮስ አገላለጽ 666 የስማቸው ቁጥር ተደምሮ 666 የሚመጡትን ሁሉ እንደ አውሬው አድርጎ መውሰድ ያ ስህተት ላይ እንደሚጥል፣ አጠቃላይ የስማቸው ቁጥር ተደምሮ 666 የሚመጡትን ሁሉ ያው በአውሬው መንፈስ ያሉ የአውሬው ተከታዮች አድርጎ መውሰድ ይሄ ስህተት ላይ የሚጥል መሆኑን ገልጾ ይበልጥ ግን ነው ያለው እሱ ዮሐንስ መጨረሻ ላይ ይህንን ራእዩን የተመለከተበትን የገለጸበትን ምዕራፍ ሲዘጋ ጥበብ በዚህ አለ አእምሮ ያለው ብሎ በጥበብ በማስተዋል የዚህን የ666ን ፍቺ ምስጢራዊ ኮድ ፍቺውን መመርመር እንደሚገባ ገልጾ እሱ ምንድን ነው ያለው? በዚህ የተገለጸው ነው ያለው። እነሆ ዋናው ምስጢሩን ለመግለጽ የተፈለገው በተለያዩ ዘመናት የተፈጸሙ እኩያት ተግባራት በዘመነ ሐሳዌ መሲህ እንደሚፈጸሙ ለማመልከት የተጠቀመበት ምሳሌያዊ አገላለጽ ነው ብሎ ነው ያስቀመጠው። ለዚህም አለ በተለያዩ ዘመናት የተፈጸሙ በዓለማችን ላይ በኖህ ዘመን የነበሩ ሰዎች የፈጸሙት ክፋት፣ ኃጢአት ዓለምን በንፍር ውሃ እንድትጠፋ አድርጓታል። ይህ ትውልድ አዲስ ትውልድ ነው። በኖህ ዘመን የነበረው ትውልድ እንዳለ ጠፍቷል፣ በኃጢአቱ ምክንያት የተነሳ። እንግዲህ በዚያን ዘመን የነበሩ ሰዎች ኃጢአት ምን ያህል እግዚአብሔርን እጅግ አሳዝኖ እንደነበረ የምንረዳው ከኖህና ከቤተሰቦቹ በስተቀር መላው ዓለምን ማጥፋቱ ነው። በቃ እንስሳት ሳይቀሩ ከኖህ ጋር አብረው ከገቡት እሱ አስቀድሞ ለዘር እንዲተርፉ እነዚህን አስገባ ብሎ ካስገባቸው ውጪ ዓለም ጠፍቷል። ምን ያህል ክፋት፣ ምን ያህል ተንኮል፣ ኃጢአት ምን ያህል ገዝፎ እንደነበረ የሚያስረዳን ነው። ስለዚህ ምን አለን? ኤሬኒዮስም በዚያን ጊዜ የጥፋት ውሃ ዓለምን ሲያጠፋ ኖህ የ600 ዓመት ዕድሜ ነበረው። ዕድሜው 600 ዓመት ነበር። ዘፍጥረት ምዕራፍ 8 ቁጥር 13 ላይ እናገኘዋለን። ይህንን ወሰደ 600 ነው። 666 ማለት 6 ጊዜ 100፣ 6 ጊዜ 10፣ 6 ጊዜ 1 ነው ብሎ ነው እና የነዚህ ድምር ነው ያለው።
የ600 የ60 እና የ6 ድምር ነው። ስለዚህ በሐሳዌ መሲሁም ዘመን የሚፈጸመው ኃጢአት የሰው ልጆችን ከእግዚአብሔር አንድነት ለይቶ ለገሃነመ እሳት እንዲበቁ ለማድረግ ሰይጣን የመጨረሻውን ጦርነቱን በቃ የሚያደርግበት ዘመን መሆኑን ለማመልከት ነው። ልክ በኖህ ዘመን እንደተፈጸመው ያለን ድርጊት ዓለም ሁሉ እንዲፈጽም። ምክንያቱም ምንድን ነው የተባለው? ምድር ሁሉ አውሬውን እየተከተለ ተደነቀ አይደለም የሚለው? ምድር ሁሉ በኖህ ዘመንስ የነበረው ምድር ሁሉ እኮ ነው በአንድነት በእግዚአብሔር ላይ ያመፀው። ስለዚህም ነው ምድርን ሁሉ በንፍር ውሃ ያጠፋት። አንዱ ድርጊት ይሄ ነው። ሁለተኛው የባቢሎን ንጉሥ የነበረው ናቡከደነጾር በባቢሎን አውራጃ በዱራ ሜዳ ላይ ያቆመው የወርቅ ምስል ቁመቱ 60 ክንድ ወርዱ 6 ክንድ የሚያህል ነበር ይላል ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ላይ ይህንን ተጽፎ እናገኛለን። 60 ክንድ ርዝመት 6 ክንድ ወርድ የነበረው ለዚህ ጣዖት በባቢሎን ግዛት ያለ ከትንሽ እስከ ትልቅ እንዲሰግዱ አዋጅ አውጇል። ለምስሉ ያልሰገደ ከፍ ብሎ አንገቱ ዝቅ ብሎ ባቱን ይቆረጣል የሚል አዋጅም አስነግሮ ነበር። ሁሉም ለዚያ ለምስሉ ሲሰግዱ አናንያ፣ አዛርያ፣ ሚሳኤል የተባሉ ወጣቶች ግን እኛ ሰማይና ምድርን ለፈጠረ ለአንድ አምላክ ብቻ ነው የምንሰግደው ብለው የንጉሱን አዋጅ በመተላለፍ አንሰግድም ብለው በመገኘታቸው ወደ እሳት እንደተጣሉ፣ ነገር ግን እግዚአብሔር መልአኩን ልኮ ከሚነደው እሳት እንዳዳናቸው በትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምሮ ያለውን ስናነብ የምናገኘው ነው። በዚህ በሐሳዌ መሲሁስ ጊዜ ምን ይፈጸማል? እዚያው የዮሐንስ ራእይ ምዕራፍ 13 ላይ ምንድን ነው የሚለው? የአውሬው ምስል ሊናገር እንኳን ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው፣ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ተብሎ ነው የተገለጸው። ምስሉን ያቆማል። ምድር ሁሉ ለዚያ ለአውሬው ምስል እንዲሰግዱ ያዛል። ለማይሰግዱትን ያስገድላቸዋል። ልክ በአናንያ በአዛርያ በሚሳኤል ላይ እንደተፈጸመው በነ ሄኖክ በነ ኤልያስም ላይ እነሱን በመሰሉ ክርስቲያኖችም ላይ ይፈጸማልና። ስለዚህ ይሄ ቅዱስ ኤሬኔዎስ 666 ብሎ ያስቀመጠው በዚያን ዘመን በኖህ ዘመን የተፈጸመውን በናቡከደነጾርም ጊዜ ያለው እነዚህ በዚያን ዘመንም እንደሚሆኑ እንደሚፈጸሙ ማመልከቱ ነው። የዘመኑን ክፋት ለማመልከት ነው። ክፉ ኃጢአትን የሚያሰራ ጣዖቱን አቁሞ የሚያሰግድ እንደሆነ ያንን ለመግለጽ ነው በማለት ገልጾታል። ስለዚህ እኛም ስንጠቀልለው 666 እንደተገለጸው የአውሬውን ቁጥር አእምሮ ያለው ይቁጠረው፣ ቁጥሩ የሰው ቁጥር ነውና ቁጥሩም 666 ነው እንደተባለው ሁሉ አባቶቻችን ሊቃውንተ ቤተ ክርስቲያን ዮሐንስ እነሆ የተመለከተው ራእይ በአውሬ የተመሰለ ከባህር ሲወጣ ያየው 10 ዘውዶች በራሶቹ ላይ የስድብም ስም የነበረው 7 ራሶች 10 ቀንዶች ያሉት ብሎ የገለጸው እርሱ በመጨረሻው ዘመን ይመጣል የተባለው ሐሰተኛው ክርስቶስ ነው፣ የሰው ልጅ ነው፣ አዳማዊ ፍጥረት ነው፣ አውሬ እንዳይመስላችሁ ብሎ ሰውነቱን ለመግለጽ ነው። 666 የሚለው የሚያመለክተው ይህንን ነው። አእምሮ ያለው በመንፈስ የሚመረምር ሁሉ እየተናገርኩ ያለሁት ያየሁት አውሬ አውሬ እንዳይመስለው የዕለተ ዓርብ ፍጥረት ነው። የስድስተኛው ቀን ፍጥረት ነው። አዎ፣ ስድስተኛዋ ቀን በዕለተ ዓርብ የተፈጠረ የአዳም ዘር ነው። የስድስተኛው ቀን ፍጥረት ነው። ሰብአዊ ፍጥረት ነው። አውሬ አይደለም። አዳማዊ ዘር ነው። ስለዚህ በሊቃውንቱ አገላለጽ አንድ ሰው ወንዶች 666 አስራው ዋና ዋና ስሮች አሏቸው። ይህም ሐሳዌ መሲህ እንደ ማንኛውም ሰው ሰው ነው። ግን በሱ ላይ ዲያብሎስ የተባለው ዘንዶ የተባለው ዲያብሎስ ያድርበታል። የእሱ የበኩር ልጅ አድርጎ ይጠቀምበታል እንጂ ሰው ነው። ስለዚህ ቁጥሩም የሰው ቁጥር ነው ያለው ሰው ነው፣ በሰው ስም የሚጠራ ነው፣ የዕለተ ዓርብ ፍጥረት ነው፣ የዕለተ ዓርብ የስድስተኛው ቀን ፍጥረት ነው ብሎ ለመግለጽ ነው በማለት ይህንንም ተርጉመውልናል። ስለዚህ እንግዲህ አውሬ የተባለው ሐሳዊ መሲህ ሐሰተኛው ክርስቶስ እንደሆነ ከተረዳን እኛ ከቁጥሩ ምንነት ጋር አይደለም። ዋናው ትልቁ አብይ ነገር ልንይዘው የሚገባን ይሄ ሐሰተኛ ክርስቶስ ክርስቶስን የሚያስክድ፣ ነቢያትን የሚያሳብል፣ እነሆ ሰዎችን ከጽድቅ መንገድ አውጥቶ በኃጢአት መንገድ እንዲጓዙ የሚያደርግ፣ ዲያብሎስ ወደሚጣልበት ወደሚወረወርበት ወደ ገሃነመ እሳት የአዳም ልጆች ሁሉ ወደዚያ እንዲጣሉ ለማድረግ ዘንዶ የተባለው ዲያብሎስ የሚልከው የእርሱ ዋና ጉዳይ አስፈጻሚ መሆኑን ነው። ስለዚህ እያንዳንዳችን ሃይማኖታችንን ጠብቀን እንደ እግዚአብሔር ቃል እንደ እግዚአብሔር ፈቃድ መኖር ላይ ነው ትኩረት ማድረግ ያለብን እንጂ ቁጥርን ስንከታተል መኖር የለብንም። እንደው 666 ያለበትን እየፈለግን ይሄ የአውሬው መንፈስ ነው፣ ይህንን አንጠቀምም፣ ይህ 66 ያለበት ቦታን በዛም አንገኝም፣ 666 ያለበትን ሁሉ እንድናስወግድ እንድንጠላ አይደለም። አንዳንድ ሰዎች ልክ የዚህ አይነት ስሜት ያላቸው አሉ። በዚህ እኔ በምኖርበት ከተማ አንድ ህንፃ 666 የሚል ቁጥር አለው። የህንፃው ቁጥር 666 ነው። እንግዲህ ሰዎቹ የህንፃው ባለቤት ለዚህ ህንፃ ያንን ቁጥር የሰጡት ምናልባት እንግዲህ ወይ በቁጥር ሲሰጥ 666 የሚለው ለዚያ ህንፃ ደርሶት ይሆናል፣ አናውቅም። በምን መልኩ ግን እነሱ ያ ህንፃ 666 ተብሎ እንዲሰየም እንደተደረገ አናውቅም። እንግዲህ ይህንን ለእያንዳንዱ ለህንፃዎች ቁጥር የሚሰጡት ሰዎች ሆን ብለው ያድርጉት በአጋጣሚ ይሁን የምናውቀው ነገር የለም። ግን እዛ ውስጥ ብዙዎች አፓርትመንት ነው፣ በጣም ሰፊ ትልቅ ነው፣ ብዙዎች ተከራይተው የሚኖሩበት ነው። እና አንዳንድ ክርስቲያኖች እንዴት ነው እዚህ ውስጥ ተከራይተን መኖር እንችላለን ወይ? የደረሰን እሱ ነው እያሉ በጣም ተጨናንቀው መጥተውም ጥያቄ ያቀረቡም አሉ። እንደዚህማ ከሆነ በመጽሐፍ ቅዱስ ውስጥም የመጽሐፍ ቅዱስን ገጽ ስንመለከት 666 ያለበት ገጽ ይኖራል። እያንዳንዱ መጽሐፍም ላይ ይኖራል። በጣም ትልቅ የሆነው መጽሐፍት 666 የሚሆን ገጽ ሊኖራቸው ይችላል። ስለዚህ በእንዲህ አይነት ሁኔታ እንደው ቁጥሩን መሰረት አድርጎ ለቁጥሩ ጠላት መሆን ያ ተገቢ አይደለም። ቁጥሩን ለዚህ መንፈስ የሚያውሉት ካሉ አዎ ከቁጥሩ ጋር የተያያዘ ሃይማኖትን የመቃወም ከሃይማኖት የማውጣት ዓላማ ያነገቡ ድርጅቶች ካሉና ይህንን ዓላማቸውንም ለማስፈጸም ይህንን ቁጥር የሚጠቀሙበት ከሆነ አሁን መንፈሱ ከዚያ ጋር ተያይዟልና በዚህ ጊዜ ነው መጠንቀቅ የሚያስፈልገው እንጂ በአጋጣሚም ሆነ በተለያየ መልኩ 666 የሚል ነገር ስለመጣ ብቻ በዚህ መልኩ ወይም ደግሞ የስማቸው ቁጥር ሲደመር ቅድም እንደገለጽ ነው በተለይ ኤሬኔዎስ የተለያዩ ሰዎችን ስም ጠቅሶ የነገሌ የገሌ ስም 666 ይመጣል፣ የገሌ ስም ብሎ አንድ አራት አምስት ስሞችን ጠቅሷል እና ይሄ ትክክለኛ አካሄድ እንዳልሆነ ነው። ስለዚህ እኛም እንግዲህ በሃይማኖታችን በምግባራችን ጸንተን ከሃይማኖት የሚያናውጡንን ከእውነተኛዋ ሃይማኖት እንድንወጣ ስርዓቷን እንድንተው ከአምልኮተ እግዚአብሔር እንድንወጣ የሚያደርጉንን ሁሉ ነቅተን ተግተን እነሱን አዎ ልንቃወማቸው ልንቋቋማቸውም ይገባል። የዲያብሎስን ስራ እንቃወም ዘንድ ዲያብሎስን እምቢ በሉት ተብሎ ስለተገለጸ እነሆ የዲያብሎስን ዓላማ አንግበው በዚህ ቁጥር የሚመጡትን ግን ልንቃወማቸው ልንፋለማቸው ይገባል። ደምን እስክታፈሱ ድረስ ልትጋደሉ ይገባችኋል ያለው ያንን ነው። ደምን እስከ ማፍሰስ ድረስ ደማቸውን ሰማዕታት አፍሰዋል። እስከዚያ ድረስ አዎ መጋደል ያስፈልጋል። እግዚአብሔር አምላካችን የሰማነውን የተማርነውን በልቦናችን ላይ ያሳድርልን። በመጨረሻ ዘመን ለፍርድ በሚመጣበት ጊዜ በቀኙ ከሚያቆማቸው ከጻድቃኑ ይደምረን። እነሆ ከዚህ ከሐሳዌ መሲህ መንፈስ በዚህ መንፈስም ከሚመሩ እኛን ለማስካድ ከሚጥሩ ከነሱ ሁሉ እግዚአብሔር ይጠብቀን፣ ይቆየን።